ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ ውድ የቻናሌ ተከታታዮች፣ እንደምን ከርማችኋል? እኛ ጋር ሁሉ ሰላም አልሐምዱሊላህ። በዛሬው ፕሮግራሜ ቪዲዮ ላይ ላሳያችሁ የፈለግኩት ለእናንተ ይጠቅማል ብዬ ያሰብኩትን እንዲሁም ብዙ እህቶች ለተለያዩ ወንድሞች comment ያደረጉትን፣ አንድ ወንድሜ ዩቲዩብ ላይ የሚሰራ ወንድሜ comment ያደረገኝን ለእናንተ ይጠቅማል ያልኩትን ፕሮግራም ነው ያቀረብኩላችሁ። ይህንን ፕሮግራም ልብ ብላችሁ አዳምጣችሁ ለእናንተ ለወደፊት ስራ እጅግ የሚያስፈልግ ነው። ይህ ምንድን ነው? እኔ ባለሁበት አካባቢ ወሎ መቅደላ ማሻ ከተማ ላይ አንድ ቤት ለመስራት ምን ምን ነገሮች ያስፈልጋሉ? እነዚህ ነገሮችስ ምንድን ናቸው? ወጫቸውስ ምን ያክል ነውና እስከ ምን ድረስ ይደርሳል የሚለውን ላሳያችሁ ነው የፈለኩት። ይህንን ፕሮግራም እያያችሁ like እና share ማድረጋችሁን እንዳትረሱ። በዚሁ እግር መንገዴን L shape ቤቶችን አሰራር ቀጣይ ቤታችሁን ስትሰሩ እንደዚህ ማስዋብ እንደምትችሉ ላሳያችሁ። የ L shape ቤት ነው። በረንዳው ላይ እንደዚህ በተለያዩ ዲዛይኖች የሚሰሩ እንትኖች አሉ። እነዚህን ማሰራትና ማዘዝ ስትፈልጉ ያው አድራሻችን ላይ በ comment ም ማሳወቅ ትችላላችሁ ማለት ነው። እና ቤታችሁን ስትሰሩ እንደዚህ ማስዋብ ትችላላችሁ ማለት ነው። ያው እንግዲህ እግር መንገዴን ነው። በዚሁ ውድ ተመልካቾቼ ከልብ አመሰግናለሁኝ። ያው ቻናሌ ባልጠበቅኩት ፍጥነት ነው እያደገ ያለው። ይህን ያክል ስራ ታስገቡኛላችሁ ብዬ አላሰብኩም ነበረ። እንደ ቀልድ ነበር የተጀመረው። በጣም በከፍተኛ ፍጥነት እያደገ ያለ ቻናል ነው። ብዙ ተከታታዮችን አፍርቻለሁ። ብዙ እህት ወንድሞችንም አግኝቼበታለሁኝ። ከልብ በጣም ከልብ ከልብ የምር ከልብ በጣም አመሰግናችኋለሁ። ከዚህ በላይ እንደምታሳድጉልኝ፣ ከዚህ በላይ ብዙ ነገር መስራት እንደምችል ነው ያሳወቃችሁኝ። ሌሎች ስራዎችም እንደዚሁ comment ላይ መሰራት አለባቸው፣ እነዚህን ስራልን ብላችሁ የምታጠቅሷቸው ነገሮች ካሉ comment ላይ በተደጋጋሚ የምጽፉልኝን ነገሮች አይቼ በነዛ ነገሮች ላይ ልሰራ እችላለሁ። አሁን ወደ ጉዳይ ስገባ ይሄ ፊት ለፊት የምታዩት ቤት አሞራ ክንፍ ቤት ይባላል። ይሄ ቤት እንዴት እንደተሰራ፣ ምን ምን material አስፈለገው፣ ወጪውስ ሂሳቡ ምን ያክል ነው የሚለውን እዚህ ቤቱ ተሰራበት ማሻ ከተማ ላይ ባለው ሂሳብ ሰርቼ እዚህ የደረሰበት በስንት ብር እንደሆነ ላቀርብላችሁ ነው። ይህንን ቪዲዮ የምትከታተሉ ይህንን እያያችሁ ያው ይሄ ቤት እንግዲህ 67 ቆርቆሮ አካባቢ ነው። 67 ቆርቆሮ የሚወስድ ቤት ለመስራት ምን ያክል እንጨት ያስፈልጋል፣ ምን ያክል የፋብሪካ material ያስፈልጋል የሚለውን ብዛቱን ካወቃችሁ እናንተ አካባቢ ባለው ሂሳብ ስንት ብር እንደሆነ ጠይቃችሁ በዛ አባዝታችሁ ማወቅ ትችላላችሁ ማለት ነው። ለመነሻ ያክል ያው ሁሉም ሂሳብ ይሰራል፣ ግን ብሩ ስንት እንደሆነ መገመት ነው የሚከብደው። እሱን ደግሞ በአካባቢው ሂሳብ አባዝታችሁ ማወቅ ትችላላችሁ ማለት ነው። አሁን ወደ ጉዳይ ልገባ ነው። እንግዲህ ይህንን ቤት ውሃ ልክ ታስሯል። እዚህ ደረጃ የደረሰ ቤት ምን ያክል ወጪ ያስወጣል የሚለውን ነው አሁን የምናየው ማለት ነው። ያው ከፊት ለፊት ይህንን ይመስላል ቤቱ። እንግዲህ አንድ ቤት እዚህ ደረጃ እስከሚደርስ ድረስ ምን ያክል ወጪ ያስወጣል የሚለውን ነው የምንሰራው ማለት ነው። እንግዲህ መጀመሪያ ልናይ የምንችለው የእንጨት አጠቃላይ የእንጨት ወጪውን ነው። እንጨት ወጪው ምንድነው የሚያስፈልገው የሚለውን ነገር አሁን ከስጀምርላችሁ የመጀመሪያው ቋሚ የሚባል እንጨት አለ። ቋሚ እንጨቶች የሚባሉ አሉ። እነዚህ እንጨቶች ወደዛ ጠጋ ብዬ ቀረብ እያልኩ ላሳያችሁ። ይሄው እነዚህ ማለት ነው። ኮርናው ላይ ይሄ የምታዩት አለ። ይሄ የምታዩት አለ ኮርናው ላይ መካከል መካከል ላይ እንደዚህ አሉ። ይሄው በየኮርናው ላይ ያሉ በየመካከሉም አሉ ዙሪያውም ማለት ነው። እነዚህ ስንት ያስፈልጋል መሰላችሁ? ወደ 51 ቋሚ አካባቢ ያስፈልጋል። ይህንን ቤት እንትን ለማለት ማለት ነው። 51 ቋሚዎች ያስፈልጋሉ። ይሄ ቋሚ ደግሞ አሁን ወጪው በዚህ ባለፈው ክረምት 250 ብር ነው አንድ ቋሚ ሂሳብ ሲገዛ የነበረው። እንግዲህ ውስጥ የተረፈ ቋሚ ነው ይሄ ለሰርቪስ ተብሎ የተቀመጠ ነው፣ ውስጥ ስለገባ ነው። እነዚህ ማለት ነው ወደ 51 ቋሚ ነው። በ250 ብር ስታባዙት 12750 ብር ይወስዳል ማለት ነው፣ ቋሚዎቹ ማለት ነው። ከዚህ ቀጥለን ሰረገላ የሚባለው ነው። ሰረገላ እንግዲህ ቤቱ ውስጥ ከውስጥ በኩል ነው የማሳያችሁ። እነዚህ የምታዩዋቸው አግድም አግድም ያሉት እንጨቶች ሰረገላ ይባላሉ። እነዚህን 8 ሰረገላ ያስፈልጋል። ዋጋቸው ተመሳሳይ ነው ከቋሚው ጋር በ250 ታባዙታላችሁ ወደ 2000 አካባቢ ይመጣል ማለት ነው። ሌላው የጣራ ማገር ማለት ነው። ያው የጣራ ማገር ማለት የቆርቆሮ ማገር ነው። ይሄ ከውስጥ በኩል የምታዩት ቆርቆሮ የተመታበት ማለት ነው። ይሄ በሙሉ የቤቱ ከጣሪያው ማገር 24 ነው የሚያስፈልገው፣ 24 እንጨቶች ያስፈልጋሉ። ይሄም በ250 ብር ዋጋ ነው የሚሆነው። ይሄንን ስታባዙት ወደ 6000 ብር አካባቢ ይመጣል ማለት ነው። ከውጭ በኩል ላሳያችሁ ያክል ነው። ይሄ አቅርቤ የማሳየው ይሄ የጣራ ማገር የሚባለው ማለት ነው። ሌላው ወራጅ ነው የሚያስፈልገው እዚሁ ጣራ ላይ እንግዲህ ወራጁ ይሄ የምታዩት ማለት ነው። ይሄ አቅርቤ ያሳየኋችሁ ይሄ ወራጅ ይባላል። ይሄ ቤቱ በሙሉ ወራጁ የሚያስፈልገው 22 ወራጅ አካባቢ ያስፈልጋል። ይህም ዋጋው ተመሳሳይ ነው። በ250 ብር ስታባዙት ወደ 5500 ብር አካባቢ ይመጣል። ሌላው ምንድነው? የግድግዳ ማገር ነው። እነዚህ ማገሮች ማለት ነው። ወደ ውጭ ራቅ ልበልና ላሳያችሁ። ይሄ ማገር እነዚህ የምታዩዋቸው ማገሮች ይሄ አግድም የተማገረው ግድግዳው ላይ እነዚህ ማገሮች ዙሪያውን ወደ 90 አካባቢ ያስፈልጋል ማለት ነው። 90 ያው ዋጋው 250 ነው፣ ተመሳሳይ ስለሆነ በዚህ በባለፈው በተገዛው ግዥ ነው የማስብላችሁ። ይሄ ወደ 22500 ብር አካባቢ ይፈልጋል። ከዛ ውጭ እነዚህ መወጠሪያዎች አሉ የምታዩት እንደዚህ መወጠሪያ እንደዚህ ያስፈልጋል። የውስጥ ማገር ያስፈልጋል። ውስጥ ላይ ማገሮች አሉ ተመቷል። ይሄ እንደምታዩት እነዚህ ማገሮች አሉ የውስጥ ማገር። ይሄ ጠቅላላ ወደ 90 አካባቢ ይወስዳል። ይሄንን ስታባዙት በ250 ወደ 22500 ብር አካባቢ ይወስዳል። እንግዲህ ሳባዛ ልሳሳት እችላለሁ። እናንተ ደግሞ እያባዛችሁ ታገኙታላችሁ ማለት ነው። የእንጨቱን ብዛት ካወቃችሁ ሂሳቡን ማባዛት ስለማያቅት ማለት ነው። ሌላው አንድም ቤት ቤት የሚያስመስለው እንግዲህ መጨረሻ ላይ አሁን የምረስቸው ነበረ ፍልጥ ነው። ይህ የምታዩት ፍልጥ ከ500 እስከ 550 የሚወስድ አለ። ፍልጡ by the way ሁሉንም የነገርኳችሁ በ average የእንጨቱ ጥራት ነው። እንጨቱ የማይረባ እንጨት ከሆነ ከዚህም በላይ ሊወስድ ይችላል የእንጨት ብዛቱ ማለት ነው። እና በመካከለኛው እንጨት ነው ወደ 500 ፍልጥ አካባቢ ይወስዳል። Normally አሪፍ ፍልጥ ከሆነ ይሄንን አንድ ፍልጥ በ40 ብር ነው አሁን የከረመው። ይሄንን ስታባዙት ወደ 20 ሺህ ብር አካባቢ ይመጣል ማለት ነው። ይሄ እንግዲህ የእንጨት ስራው ነው። አጠቃላይ የሚያስፈልጉ እንጨቶች እነዚህ እንጨቶች ያስፈልጋሉ እዚህ ደረጃ ለመድረስ ማለት ነው። ከዛ በኋላ ምንድነው የሚያስፈልገው? ይሄ ውሃ ልክ መታሰር አለበት። ይሄ የምታዩት የግድ ቤቱ እንዳይወድቅ ውሃ ልክ ያስፈልጋል። ይሄ እንደምታዩት ማለት ነው። ገረገንቲ ውስጥ ያስፈልጋል። እነዚህ ነገሮች አሉ። ገረገንቲው ውስጥ አሁን ይህንን ውሃ ልክ ስናይ ሶስት ኮርስ ነው። ከፊት ለፊቱ ሶስት ኮርስ ነው። ይኸው እንደምታዩት አንድ ኮርስ ወደ ውስጥ የገባ አለ፣ ከላይ ሁለት ኮርስ አለ፣ ከጀርባው ግን ሙሉ ሁለት ኮርስ የሚመጣ አለ እና በ average ኡ ሶስት ኮርስ ነው እኛ ሀገር የሚሰራው፣ ሶስት ኮርስ፣ አራት ኮርስ ከኋላ ከፊት ለፊት አራት ኮርስ የሆነው ከኋላ ሶስት ኮርስ ሊወርድ ይችላል። በዚህ ልክ ነውና ገረገንቲ መሞላት አለበት። ገረገንቲ ለዚህ ለሶስት ኮርስ ለሆነ ቤት ስንት ቢያጆ ገረገንቲ ይበቃል ነው ዋናው ጥያቄ ነገር። ገረገንቲው ወደ 3 ቢያጆ ገረገንቲ ያስፈልጋል። አንድ ቢያጆ 7500 ነው። አሁን በዚህ ባለፉት ጊዜያቶች ሲሸጥ የነበረው 7500 ሲባዛ በ3 ቢያጆ ስታደርጉት ወደ 22500 አካባቢ ይመጣል ማለት ነው። ከዛ በኋላ ይህንን ከተሞላ በኋላ ይህንን ውሃ ልክ እንደዚህ ለማሰር የግድ ድንጋይ ያስፈልጋል። ድንጋዩ ዙሪያውን ምን ያክል ይወስዳል፣ ሲሚንቶስ ምን ያክል ይወስዳል ነው ዋናው ትልቁ ነገር። ድንጋይ ወደ 6 ቢያጆ አካባቢ ድንጋይ ይወስዳል ከነ ኩረቱ ምናምን ጠቅላላ ማለት ነው። በአቬሬጁ ይህን ያክል ይወስዳል። ይህ በምታዩት መልክ ለመድረስ ማለት ነው። ይህንን አንድ ቢያጆ በ12,000 ብር ነው የቆየው አሁን ግብይቱ። ስድስት ቢያጆውን በ12,000 ብር ስታባዙት ወደ 72,000 ብር አካባቢ ይወስዳል ድንጋይ ማለት ነው። ከዛ ሲሚንቶ ነው። ሲሚንቶም ይህንን ባለ ሶስት ኮርስ ለመጨረስ ወደ 12 ኩንታል ይወስዳል። አንድ ኩንታል ወደ 2040 ብር ነው የቆየው አሁን ግብይቱ። ይህንን ስታባዙት ወደ 24,480 ብር ይወስዳል። ይህን ያክል ይሆናል ማለት ነው። ከዛ ውጭ ምንድነው የሚወስደው? ይህንን ለመስራት አሸዋ ያስፈልጋል። አሸዋ አንድ ቢያጆ ይወስዳል። ግን አንድ ቢያጆ አይበቃውም፣ ትንሽ ያስጨምራል የተወሰነ ማለት ነው። ሁለት ቢያጆም አይጨርስም። ግን አንድ ቢያጆ አሪፍ ሙያተኛ አሪፍ ግንበኛ ከሆነ በአንድ ቢያጆም ሊጨርሰው ይችላል ማለት ነውና አንድ ቢያጆ 15,000 ብር ነው። በአንድ ቢያጆ ነው እኔ ሂሳቡን አሁን ልሰራላችሁ የፈለኩት። ከዛ በላይ የሚያስጨምር ከሆነ ያው እናንተ ደግሞ እንትን ትላላችሁ ማለት ነው። ከዛ ውጭ ይህንን ሁሉ ለመስራት ዋናውና ወሳኙ ነገር የዝናብ መከላከያው ቀርቷል ማለት ነው። እና ዋናው ወሳኙ ነገር ምንድነው? ወሳኙን ብቻ ሳይሆን ገበና ሸፋኝ ቤት የሚያስፈልገው ብዙ ነገር የሚሸፍነው ያው እንግዲህ እኔ ቤት ባይኖረኝም ኢንሻአላህ ዩቲዩብ ነጋዴ ሆኜ ቤት እሰራለሁ ብዬ አስባለሁኝ። ቆርቆሮ ያስፈልጋል ማለት ነው። 67 ቆርቆሮ ነው መነሻዬ ላይ እንደነገርኳችሁ ይህ 67 ቆርቆሮ የሚወስድ አሞራ ክንፍ ቤት ነው አሁን እያየን ያለ ነውና ይሄ ቆርቆሮ 67 ቆርቆሮ ከወሰደ አንድ ቆርቆሮ 560 ብር ነው ግብይቱ የነበረው። 560 ሲባዛ በ67 ስታደርጉት ወደ 37,520 ብር አካባቢ ይወስዳል። ይህን ያክል ብር ይወስዳል ማለት ነው። ከዛ በተጨማሪ ይህንን ለማያያዝ ይህንን እንጨቱንም ቆርቆሮውንም ሁሉንም ነገር ለማያያዝ ምን ያስፈልጋል ከተባለ ያው መቼም ማላከኪያ ማጣበቂያ አይደለም፣ ቢስማር ነው። 8 ቁጥር ቢስማር ያስፈልጋል። 9 ቁጥር ቢስማር፣ 12 ቁጥር ቢስማር፣ 10 ቁጥር ቢስማር፣ ባለቆብ ምናምን ያስፈልጋልና 8 ቁጥር ቢስማር 7 ባኮ ያስፈልጋል። ዋጋው 800 ብር ነው። ያው ተመሳሳይ ስለሆነ ዋጋቸው ይህንን ስታባዙ 8 ባኮ ሲባዛ በ7 ባኮ ሲባዛ በ800 ብር 5600 ብር ይወስዳል። 9 ቁጥር 3 ባኮ ይወስዳል። በ800 ስታባዙት 2400 ይወስዳል። 12 ቁጥር 2 ባኮ ይወስዳል። ሲባዛ በ800 ስታደርጉት 1600 ይወስዳል። 10 ቁጥር አንድ ባኮ ይወስዳል። ሲባዛ በ800 ስታደርጉት 800 ይመጣል። ባለቆብ ሁለት ባኮ ቆርቆሮ የሚመታበት ማለት ነው። ሁለት ባኮ ያስፈልጋል ማለት ነው። ሁለት ባኮ በ800 ታባዙታላችሁ 1600 ይመጣል። ከዛ ውጭ 4 ቁጥር ግማሽ ታስፈልጋለች ማለት ነው። የግማሿን ደግሞ በ600 ብር ታደርጓትና ይህን ሂሳብ ትሰሩታላችሁ። የቢስማሩ ጠቅላላ ወደ 12,600 ብር አካባቢ ይወስዳል ማለት ነው። ከዛ ውጭ ቤቱን ለማሳመር ይሄ እንደዚህ አይነት ከፈፍ ዳር ላይ የምታዩት ይሄ ክፈፍ ያስፈልጋል። ይሄ ክፈፍ እንደዚህ ማለት ነው። ይሄ የሀገር ውስጥና የውጭ አውስትራሊያ የሚባል አለ። እኔ ግን የውጩን ልንገራችሁ። ወደ 11 አካባቢ ያስፈልጋል። እንደዚህ አይነት ጣውላ 11 ያስፈልጋል። የአንድ ዋጋ 1750 ብር ነው የቆየው። ይህንን ስታባዙት ወደ 19,250 ብር ይወስዳል ማለት ነው። ከዛ ውጭ ይህንን የእንጨት ስራውን የቆርቆሮ ስራውን ምናምን የሚሰራው ሰራተኛና ይህንን የውሃ ልኩን የሚሰራው ሰራተኞች አሉ፣ ባለሙያ ማለት ነው። ይህ ባለሙያ ስንት ይወስዳል የሚለው ነገር ነው። የባለሙያ የአናጺ ክረምት ላይና በጋ ላይ ይለያያል።
ክረምት ላይ ሲሆን ይጨምራል፣ 400 450 ድረስ ይሄዳል። አሁን በባለፈው በጋ ግን 300 ብር ነው የቆየው። በዛ በ300 ብር ሂሳብ ስንሰራው አንድ ቆርቆሮ በ300 ብር ማለት ነው የሚሰሩት። ይህንን ስታባዙት 67 ሲባዛ በ300 ወደ 20,100 ብር አካባቢ ይመጣል ማለት ነው ያናጺ። ከዛ በኋላ የግንበኛ አለ። ይህንን ውሃ ልኩን የሚያስረው ያው ራሱን የቻለ ሌላ ሙያተኛ ስለሆነ ያው እንግዲህ 9,000ም ቆይተዋል። አሁን ላይ በ average ወደ 10,000 ብር አካባቢ ነው። እንግዲህ ይሄ ተደማምሮ ይህንን ቤት እዚህ ለማድረስ ወደ 324,700 ብር ይወስዳል ማለት ነው። እንግዲህ ይህንን በ average ነው የሰራሁት። ያው የገበያው ሁኔታ የተወሰነ ከፍ ዝቅ ምናምን ነገር ሊኖር ይችላል። በዛ ላይ እንጨት ግዢ ላይ እንጨት አመራረጥ ያስፈልጋል። እንጨት ሲመረጥ ቦታው ላይ ሂዶ ሲገዛ ደግሞ የእንጨት ዋጋው የተወሰነ ይቀንሳል። የጭነትም እንደዚሁ መኪና ላይ ሲጫን ሙሉውን ቢያጆ ሞልቶ መጫን አለመጫን፣ አሸዋን በተመሳሳይ እንደዚሁ ሲመረጥ ምርጥ አሸዋ ማስጫን አለማስጫን፣ ይሄ ነገሮች ሁሉ እንደሚወስኑት እያወቃችሁ እንግዲህ ይህንን ይመስላል ማለት ነው። ይህንን ቤት እዚህ ለማድረስ ማለት ነው። ይህንን እዚህ አካባቢ ላላችሁ ልጆች ነው። By the way ኢትዮጵያ ውስጥ ነው እንግዲህ አብዛኛው ተመልካች 80 ምናምን percent ተመልካች ያለኝ ኢትዮጵያ ውስጥ ነው። ያው 10 ምናምን percent ዱባይ ነው ተመልካች ያለኝ። የተወሰነ አንድ 8 9% ሳኡዲ ላይ ነው። እኔ ደግሞ ቪዲዮ እየሰራሁ ያለሁት ለውጮቹ የሚጠቅማችሁን ነገር ስለሆነ እናንተ comment እያደረጋችሁ ብትከታተሉ ለሌላም ነገር ለመስራት ያው ብዙ ሞክራለሁ ማለት ነው። እና አበረታቱኝ፣ ቪዲዮ like share አድርጉት። ከዚህ በኋላ እንግዲህ የቤት መጨረሻ ላይ ምን ምን ነገር ያስፈልገዋል ከዚህ በኋላ የሚሉትን ግርፉን፣ አንደኛ ግርፍ የሚባል አለ፣ ሁለተኛ ግርፍ፣ ከዛ የመጨረሻው ሽምብራ ግርፍ አለ። ከዛ ውስጡን ጂፕሰም ጭቃው ምናምን ያንን ደግሞ በሌላ ቪዲዮ የምናይ ይሆናል። ሰርቪሱ ብቻውን ምን ያክል ይወስዳል የምንለውን ይሄ ከሰርቪሱ ውጭ ቤቱን ራሱን ብቻ ነው እያሳየኋችሁ ያለሁት። ሰርቪስ ሲጨመር ምን ያክል ሊወስድ ይችላል የሚለውን ነገር ኢንሻአላህ በቀጣይ ቪዲዮዬ አቀርብላችኋለሁኝ። መልካም መልካም comment ኣችሁን እጠብቃለሁኝ። Comment ላይ ይህንን ብሰራልን ብላችሁ የምትፈልጉትን ነገር comment አድርጉኝ። ኢንሻአላህ ባላህ ፍቃድ እሰራለሁ ማለት ነው። ከሁሉ አስቀድሜ ከልብ አመሰግናችኋለሁ። በቀጣይ ቪዲዮ በሰላም አላህ ያገናኘን። አሰላሙ አለይኩም።